አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ዑመር ደሴ ቲዩብ ነኝ። በተለይ ዛሬ የምናነሳቸው ነጥቦች እጅግ አሳዛኝ ናቸው። በተለይ በወቅታዊ ሀገራዊ መረጃ ያተኮሩ ናቸው። እንደሚታወቀው ታዲያ በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎችን ለመጠቆም ያክል ትላንትናና ዛሬ እጅግ የከፋ በአማራ ሕዝብ ላይ ጄኖሳይድ ታውጇል። ይህ ጄኖሳይድ የሚባለው ነገር ከታወጀ ቆይቷል። በመንግስት እጅ ድጋፍ እየተደረገላቸው የአሸባሪ ወይም ደግሞ መላው የኦሮሞ ሕዝብ በአማራ ሕዝብ ላይ እጅግ የዘር ፍጅት ለማድረስ አሁንም ታሪክ እየሰሩ ይገኛሉ። ከዚህ ጋር ተያይዞ ታዲያ በወሎ ምን አጋጠመ፣ ምንስ ነው እየተካሄደ ያለው የሚሉትን እጅግ ትክክለኛ ከቦታው ለማጣራት ሞክረን ያገኘነውን መረጃ ወደ እናንተ ልናጋራችሁ ወደናል። እንደሚታወቀው ታዲያ የአሸባሪው ወይም ደግሞ ሸኔን የሚደግፉ የኦሮሞ ሕዝብ በአጠቃላይ ወለጋ ላይ ያን ሁሉ የዘር ፍጅት ካደረሱ በኋላ አይ ወለጋ ላይ ብቻ ለምን ይገደላሉ፣ ወሎም ላይ እንሄድላቸዋለን በማለት ምክንያቱም በመንግስት ስለሚደገፉና ይህን ስራ እየሰራ ያለው ራሱ ጠቅላይ ሚኒስትር አብይ አህመድና ደጋፊዎቹ እንዲሁም የአማራ ክልል አዴፓም ጭምር ስላለበት በዚህ በተናበበ መልኩ ወሎ ላይ እጅግ የከፋና አሁንም ንጹሐንን ያተኮረ የዘር ፍጅት ፈጽመዋል። እጅግ በጣም የሚያሳዝነውና ልብ የሚነካው ደግሞ አሁንም የአማራ ሕዝብ ወክያለሁ የሚለው አዴፓ ይህ ሴራ ቀድሞ ቢደርሰውም ነገር ግን ጉዳዩን በችለተኝነት ወይም ደግሞ መንግስትን ፍራቻ የሚሆን ለመንግስት ተገዥ መሆኑን ለማረጋገጥ በዝምታ በማለፉ በርካታ ንብረቶችና እንዲሁም በርካታ የሰው ሕይወት ለማለፍ በቅቷል። በዋናነት እነዚህ ጉዳዮች ወይም ደግሞ ይህንን የዘር ፍጅት ወሎ ላይ ለማድረግ የሞከሩት ወለጋ ላይ ያለው በተለይ በተለያዩ የዓለም ሚዲያዎች ላይ ትኩረት ስለሳበና አሁንም በተለይ የዲጂታል ሚዲያው ወለጋ ላይ የተገደሉት የአማራ ህዝቦች፣ ህጻናት፣ ሴቶች በአሰቃቂ ሁኔታ በመገደላቸው ትኩረትን መሳብ ስለቻለ ያንን ለማስቀየስና ነገሩን ወደ ሌላ አቅጣጫ ለማዞር ወሎ ላይ የእርስ በርስ ግጭት በማስመሰል አምጥተውታል። እንደሚታወቀው ታዲያ አሁንም የአዴፓ መንግስት ሽፋን እንዳያገኙ በተለይ የአማራ ክልል ልዩ ኃይል፣ የአማራ ፋኖ ህዝቡም በማዘናጋት በሚመስል መልኩ ሽፋን እንዳያገኙ በማድረግ አሁንም ህዝብ አስጨርሷል። መላው የአማራ ህዝብ መረዳት የሚገባው አስገዳይና ገዳያችን በዋነኛነት ራሱ አዴፓ መሆኑን በማወቅ ይህንን መዋቅር በማፍረስ እንደገና የአማራ ህዝብ መደራጀት ይኖርበታል። ወደ ዋናው ነጥብ ስገባ ታዲያ በተለይ የጸቡ መነሻ የነበረው በጤ በምትባል አካባቢ አማራ ክልል ኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ ልዩ ስሙ በጤ ተብሎ በሚጠራ አካባቢ ከትናንት ምሽት ጀምሮ የማያቋርጥ የጥይት ድምፅ እየሰሙ መሆኑ በተለይ ያነጋገርናቸው ነዋሪዎች ተናግረዋል። እየተካሄደ ባለው የተኩስ ልውውጥም የሰው ህይወት ሳይጠፋ እንዳልቀረም ጠቁመውናል። የተኩስ ልውውጡ ታዲያ ከጸጥታ ኃይሎች ጋር እንደሆነም ከሌሎች ምንጮች ለማወቅም ተችሏል። ግጭቱ ከአዲስ አበባ ደሴ ዋናው መስመር ከ20 እስከ 30 ኪሎ ሜትር ርቀት ላይ እንደሆነም ተሰምቷል። ይህ አልበቃ ብሎ ታዲያ በተለይ በአማራ ክልል ሁለት አጎራባች ዞኖች መካከል በሚገኙ ቀበሌዎች የተቀሰቀሰው ውጊያ እስካሁን አልቆመም። ውጊያው በተለይ በጅሌ ጥሙጋና ኤፍራታና ግድም ወረዳ አጎራባች ቀበሌዎች መሆኑ ታውቋል። በአማራ ክልል ሰሜን ሸዋና እንዲሁም ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ ቀበሌዎች ግጭት መቀስቀሱን በተለይ ደጋግመው ያነጋገርናቸው የአካባቢ ነዋሪዎች ነግረውናል። ግጭቱ በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ በጤ ቀበሌንና እንዲሁም በኤፍራታና ግድም ወረዳ አርሶ አምባ ወይም ደግሞ ዘንቦ ቀበሌን በሚያጎራብቱ አጎራባች አካባቢዎች ወይም ጎጦች ያጋጠመ ነውም ተብሏል። ይህ ይሁን እንጂ ነገር ግን አሁንም አልመው በታስበውበት ተደራጅተው የመጡ የሸኔ ደጋፊዎች የኦሮሞ ወጣቶች እንደሆኑ ታውቋል። ቀበሌዎቹ ከአዲስ አበባ ደሴ በሚያሳልፈው አውራ የአስፓልት መንገድ ላይ በሰንበቴና ጀውሃ ከተሞች መካከል የሚገኙ ናቸው። ታዲያ ከትናንት ምሽት ጀምሮ በአጎራባች የቀበሌዎቹ አካባቢዎች የተኩስ ልውውጥ እንዳለ በተለይ ያነጋገርናቸው ነዋሪዎች ነግረውናል። በተለይ ስማቸው እንዲገለጽ ያልፈለጉት አንድ የኤፍራታ ግድም ወረዳ ነዋሪ የሆኑት ረፋድ ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢዎች ላይ ከፍተኛ የተኩስ ልውውጥ እንዳለ ገልጾልን ነበረ። ግጭቱ አካባቢ መሆናቸውን የገለጹት ታዲያ በተለይ የግጭቱ ቦታ እንዳሉ የነገሩን በተለይ የተረጋጋ ሁኔታ እንደሌለና በተለይ ደግሞ የፌዴራልና የክልሉ የጸጥታ አካላት ለመግባትና ሁኔታዎችን ለማረጋጋት ወደ ግጭቱ የሚገቡ ሰዎችንም ለማስቆም ጥረት በማድረግ ላይ አለመሆናቸውንና በተለይም ደግሞ የዚህ ግጭት እጃቸው እንዳለበት ባሳዘነ መልኩ ነግረውናል። ሌላው የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ የሚባለው ደግሞ በበኩላቸው በጠቀሱት ቦታዎች በእነዚህ በተጠቀሱት ቦታዎች ግጭት መቀስቀሱን ተናግረው ግጭቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራው መላኩን ተናግረው ነበር። ከ2 ወራት በፊት ታዲያ በዚሁ አካባቢ በተፈጠረ ተመሳሳይ ጥቃት በኤፍራታና ግድም ወረዳ ያለች ሞላሌ የተባለች መንደር ሙሉ ለሙሉ መውደሟ የሚዘነጋ አይደለም። ታዲያ ይህ ጉዳይ በዚህ እንዳለ በተለያዩ አቅጣጫዎች ነው እንግዲህ ጦርነቱ የተነሳው። ዋናውና ትልቁ ጉዳይ ግን ትኩረት መደረግ የለበት ያነጣጠረው አማራ ንጹሐን ዜጎች ላይ ነው። በተለይ ከከሚሴ ወደ አጣዬ አጠቃላይ የአማራ ሕዝብ የሚኖሩበትን አካባቢዎች እየመረጡ ለማጥቃት እንደሞከሩ ለማወቅ ተችሏል። ከሚሴ ላይም እንደዚሁ ተመሳሳይ ችግር ተፈጥሯል። በተለይ ደግሞ አጣዬ በርካታ የአማራ ማህበረሰብ ስለሚኖር በተለይ አጣዬ ላይ ያለው መረጃ ከበድ ይላል። በመንግስት ኃይሎች የሚደገፈው ኦነግ ሸኔ በአጣዬና አካባቢዋ ከፍተኛ ውድመትና ግድያ፣ ዝርፊያ ፈጽሟል። አራት ቀበሌዎችን መውደማቸው ይታወሳል። ኦነግ ሸኔ ታዲያ ከጧት ጀምሮ በከፈተው ተኩስ በቁጥር ማወቅ ያልተቻለ በርካታ አማራዎች መገደላቸውንና መቁሰላቸውን ከቦታው ምንጮች አድርሰውናል። በተለይ ከዚህ ባለፈ የአማራ ሚዲያ ማዕከል ከቦታው ያደረሰው ዝርዝር ዘገባ አለ። በኤፍራታና ግድም ወረዳ አጣዬ ዙሪያ ከኦሮሚያ ልዩ ዞን የመንግስት አካላት ድጋፍ ይደረግላቸዋል የተባሉ የኦነግና የትህነግ አሸባሪ ቡድን አባላት በሁለት ቀበሌዎች ላይ ወረራ በመፈጸም በርካታ አማራዎችን በመግደል ከአራት በላይ መንደሮችን አቃጥለዋል። ወረራቸውንም አጠናክረው ቀጥለውበታል ተብሏል። በኦሮሞ ብሔረሰብ ልዩ ዞን በበጤ ፈጫ ቀበሌ ብቻ 38 የሚሆኑ የትህነግ የሽብር ቡድን አባላት ጽንፈኛና ተስፋፊ ኦነጋውያንም እያሰለጠኑ ነው በሚል መረጃው ከዞን እስከ ክልል የደረሰ ቢሆንም ጆሮ ሰጥቶ ያዳመጠው እንደሌለ ከጥቃቱ የተረፉት በተለይ የዓይን እማኞች ለማረጋገጥ ችለናል። በአስቸኳይ ይድረሱልን በሚል ጥሪ እያቀረቡ ያሉ ነዋሪዎችም እንደተገለጹት ታዲያ የተቀናጀና የቡድን መሳሪያ የታጠቀ ወራሪ ኃይል በተለይ ለመጨፍጨፍ የያዘውን እቅድ ለማስቀጠል በመጀመሪያ በአርሶ አምባ ማኛ ቀበሌ ገበሬዎች አዝመራ ላይ ከብቶችን በመለቃቀም ወይም ደግሞ በርካታ ከብቶችን በመዝረፍ ነው እንግዲህ ግጭቱን የጀመረው። ከብቶችን ለማባረር ሲሯሯጡ በነበሩ ገበሬዎች ላይ ጦርነቱን በማስጀመር በዙሪያው ለወረራ አዘጋጅቶ ሲያሰለጥነው የከረመውን የኦነግና የትህነግ ኃይል ከበጤ በኩል እያመላለሰ በማስገባት በተለይ በሐምሌ 3 2014 ከቀኑ 6 ሰዓት ጀምሮ ከፍተኛ ተኩስ ከፍቶ ውሎ አድሯል። ታዲያ በመጀመሪያ በ systematically ወይም ደግሞ system ተጠቅመው የአማራን ሕዝብ ለመግደልና አሁንም ከክልሉ ደካማነት ተነስተው በተለይ የክልሉ መንግስት ደካማ መሆኑን በማረጋገጥና እንዲሁም ከመንግስት ድጋፍ ስለሚያገኙ በቀጥታ በርካታ ንብረቶችን አውድመዋል። ታዲያ ከነዚህ ከወደሙ መንደሮች መካከል ከአርሶ አምባ ማኛ ቀበሌ ዋጌና እንዲሁም በረሃ የተባሉ ሰፈሮችም እንዲሁ ወድመዋል። ከመንተኬ ሸረፋ ቀበሌም ስርጌ፣ መዲናና ሌሎችም መንደሮች ይገኙበታል። በመንተኬ ሸረፋ ቀበሌ ጅሌ አምባ፣ ሼህ ኦስማንና ጃለሌ በሚባሉ መንደሮችም ቃጠሎ እንዳለ ተነግሯል። የመንተኬ ሸረፋ ቀበሌ ዋና ከተማን ብርቂቶን ለመቆጣጠር በቅርብ ርቀት ያሉትን ስርጌና መዲናን አቃጥለው እየቀጠሉም እንደሆነ ለማወቅ ተችሏል። ከረፋዱ 4 ሰዓት ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ከፌዴራል ለማረጋጋት ነው የመጣ ነው በሚል በመኪና የገባው ተጨማሪ ኃይል ነዋሪውና በተለይ ልዩ ኃይሉን በማዘናጋት ነው እንግዲህ ጭፍጨፋውን የጀመሩት። አሁን ከፌዴራል ነው የመጣ ነው በማለት የፌዴራል ልብስ ለብሰው ነው እንግዲህ የፌዴራል ፖሊስ ልብስ በመልበስ ይህን ጭፍጨፋ በማዘናጋት የፈጸሙት። ይህ አሁን የጀመረ አይደለም። ከዚህም ቀደም እንደዚህ አድርገው በርካታ ነዋሪዎችን ጨፍጭፈው ሄደዋል። እጅግ በጣም የሚገርመውና ልብ የሚሰብረው ጉዳይ የአማራ ክልል መንግስት ይህን ጉዳይ መረጃው ቀድሞ ደርሶታል። ከዛም በኋላ በቀጥታ ተደውሎ እንደዚህ አይነት ችግር ተፈጥሯልና በተለይ ተተኪ ኃይል ይላክልን ተብሎ ሲጠየቅ ተተኪ ኃይል አለመላኩና አሁንም ጉዳዩን በዝምታ አይቶ ማስፈጀቱ እጅግ በጣም ያማል። አንድ የዓይን እማኝ አነጋግረን እንደነገሩን ከሆነ በተለይ እነዚህ ኃይሎች ተመተው ሲወድቁና መሳሪያቸውን ገፈው ሲወስዱባቸው ተመልክቻለሁ ብለዋል። ይህን ያደረገው ምንድን ነው? ከፌዴራል ነው የመጣ ነው በማለት ልዩ ኃይሉንና እዛ ያለውን ገበሬ አዘናግተው ገለው ነው እንግዲህ መሳሪያቸውን እዚህ ሄዱት። የሰሜን ሸዋ ዞንም ሆነ የአማራ ክልል መንግስት በከሚሴና በአካባቢው ማን የት ላይ እንደሚሰለጥን የያዘውን ትጥቅ ጭምር እያወቀ በዝምታ ከመመልከቱም በላይ ለ2 ቀናት ያህል ግልጽ ወረራና ጦርነት ሲከፈትበት ተጨማሪ ኃይል ለማስገባት አለመድፈሩ በእጅጉ እንዳሳዘናቸውም ከነገሩ እጁ እንዳለበት ያመላክታል ሲሉ ቃላቸውን ሰጥተውናል። እጅግ በጣም የሚያመው ነገር እንዳልኳችሁ አሁንም አንደኛው የአማራ ክልል መንግስት በፍራቻም ይሁን በተላላኪነት ህዝቡን እያስጨፈጨፈው ያለው አንደኛው አካል እሱ ነው። መንግስት አቀናጅቶ ወይም መንግስት አሰልጥኖ የላካቸው የኦሮሞ ሸኔ የኦሮሞ ወጣቶች የዘር ፍጅታቸውን በድጋሜ ቀጥለውበታል። በሌላ በኩል እንግዲህ በአማራ ክልል በተለይ በተለያዩ አካባቢዎች በራያ እንዲሁም በመሀል ወሎ ወደ አዲስ አበባ መግቢያ ላይ በየአቅጣጫው በጎንደር በተለያዩ ቦታዎች ላይ ጥቃት ተከፍቶበት ነው የዋለው። በርካታ ንጹሐንም እንዳለቁ መረጃዎችን አግኝተናል። ይህም የሆነው እንግዲህ በክልሉ ደካማና የመንግስት ተላላኪ በመሆኑ ይህ የዘር ፍጅት የወለጋው አልበቃ ብሎ ተካሂዶበታል። ይህ በእንዲህ እንዳለ ታዲያ ደግሞ በሌላ መረጃ በተለይ ወለጋ ላይ ከሞት የተረፉት የአማራ ንጹሐን ዜጎች በዛሬው ዕለት የፌዴራል መንግስት የላካቸው መከላከያ ኃይሎች ሄደው ህዝቡን ለማወያየት ችለዋል። ነገር ግን አሁን ህዝቡ በውይይቱ ላይ ያለ ያነሳቸው ጥያቄዎች እጅግ በጣም ያማሉ። በተለይ በውይይቱ ላይ ከህብረተሰቡ የተነሱ ጥያቄዎች የንብረት ካሳችን መንግስት ይክፈለንና ወደ ትውልድ ሀገራችን ይመለስልን ወይም ደግሞ መንግስት ወደ ትውልድ ሀገራችን ወደ አማራ ክልል ይመልሰን፣ እስከምንመለስም እንዳናልቅ ጥበቃ ይደረግልን። በተለይ የኦሮሚያ ክልል መንግስታት የሚባሉት ቀን እንደ ማንኛውም የመንግስት አካላት በውሸት ሲያታልሉን ይውላሉ። ማታ አብረው መጥተው ይገሉናል። ስለዚህ ገዳያችን እነሱ በመሆናቸው አሁንም መንግስትን ልባት አድርጎ ከዚህ አካባቢ በፍጥነት እንድንወጣ ያደርግልን ብለው ጥያቄ አቅርበዋል። የሚያሳዝነው ነገር ከጀነራሎቹ የተሰጠው መልስ ነው። መንግስት ወደ አማራ ክልል አይመልስም፣ ግን ባላችሁበት ጥበቃ ያደርግላችኋል። የሆነ ያልሆነውን ለሚዲያዎች አታውሩ፣ ፎቶም አትነሱ፣ ቪዲዮም አትቅረጹ፣ ወደ ወሎም መሄድ አይቻልም፣ ወደ ከተማም እዛው አካባቢ ተከራይቶ መኖር አይቻልም፣ አርፋችሁ ተቀመጡ የሚል መልስ ነበር የተሰጣቸው። እንግዲህ እነዚህ ከፌዴራል የተላኩት ጀነራል ተብዬዎቹ የመንግስት ተላላኪ የኦነግ ሸኔ ደጋፊ መሆናቸው በግልጽ ለነዋሪው የሰጡት መልስ የሚያስታውቅ ነው። አሁንም ህዝቡን እዚያ ያለውን ህዝብ ሙሉ በሙሉ ለመጨረስ በአማራ ላይ genocide እንደታወጀ መላው የአማራ ህዝብ ሊያቀው ግድ ይላል። ከዚህ ጋር አያይዤ እንግዲህ የምገልጽላችሁ ነገር ምንድን ነው? አሁንም አማራ ክልል ላይ ኃይለኛ የሆነ የእርስ በርስ ግጭትን በሚመስል ደረጃ፣ ነገር ግን መንግስት አልሞ አስቦበት የአማራን ህዝብ ለማስጨረስ እቅድ ይዞ እየሰራ ያለበት ሁኔታ ነው ያለው። የአማራ ክልል መንግስት ደግሞ ለመጣው ለሄደው ተላላኪ በመሆኑ ህዝቡን እንኳን ሊጠብቅ ቀርቶ ራሱን ማዳን አቅቶታል። ስለዚህ መላው የአማራ ህዝብ ተደራጅተን ራስህን አውጣ የሚል መልእክት ነው ማስተላልፈው። ሰላም አለይኩም ወራህመቱላሂ ወበረካቱ።